ከተፋታችሁ በኋላ ትዳራችሁ በመልካም መንገድ እየሄደ አይደለም። እጅህን ማየት ፈልጋለሁ። ነይ። ሚስት የት ነው ያለችው? የአንተ የቤት ጉዳይ ነው። እሺ፣ በኮንዶሚኒየም ምክንያት ና፣ እሺ ውጣ። ባለቤት የት ነው ያለችው? እሺ ውጣ። ይችላል። እንዴት ነህ?
ሰላም።
ሁሉ ሰላም ነው?
ሁሉ ሰላም፣ እግዚአብሔር ይመስገን።
ባለቤት የት ነው ያለችው?
ሁለት ባለቤት ነበረኝ። አንዷ ኦርቶዶክስ፣ አንዷ ሙስሊም ናት።
አዎ።
በሆነ ወቅት ላይ በአጋጣሚ ስታመም ሙስሊሟ ባለቤቴ ሁለተኛ ባለቤቴ ናት። ንብረቱን ኮንዶሚኒየም ቤት ነበረን። ታምሜ ሆስፒታል እያለሁ ከእህቶቿ ጋር ተሻርካ ይሄን ያህል ዕዳ አለብኝ የሚል ወረቀት ቤት ስራ አገኘው። በዛ ምክንያት እንደገና ታምሜ ወደ ቤት ከገባ በኋላ ከእህቶቿ ጋር ሆነው ኮንዶሚኒየሙ ቀጥታ ለነዚህ ከዚች ሁለት ከሁለተኛው ባለቤቴ ሁለት ልጆች ነው ያሉኝ። ከመጀመሪያ ባለቤቴ ሶስት ልጆች አሉኝ። ለነዚህ ካላዞር ካለች አይ አላዞርም በማለት ክስ መሰረቱብኝ። በአንዳንድ ነገሮች ተባብረው ፍርድ ቤት ከሰሱብኝ። ሁለት ሶስት ክስ ከሰሱብኝ። ፍቺ አካሄድኩ በፍርድ ቤት ከሙስሊሟ ጋር። በጣም ታምሜ በሽተኛ ስለነበርኩ ተነስቼ ወደ ክፍለ ሀገር የመጀመሪያ ባለቤቴ ጋር ሄድኩ። በጌታ አልነበርኩም። ጌታ ደርሶ ደግሞ በቴሌቪዥን ሙሉ ፈውስ ተደረገልኝ። 5 ዓመት በሽታ ነበረኝ። አምስት አይነት በሽታ ነበረኝ። ለ2 ዓመት ያክል አምስት አይነት መድኃኒት ሳላቋርጥ ወስድ ነበር። በአጋጣሚ ቤት ገብቼ ቴሌቪዥን እየተከታተልኩ ፈውስ ተደረገልኝ። በዛው ጌታን ተቀበልኩ። አሁን ልጆቼን በመጀመሪያ ሚስት ያለች ልጆቼንም ባለቤትንም ወርሻለሁ። ጌታ የተመሰገነ ይሁን።
አሁን በጌታ ናቸው።
አዎ፣ በጌታ ናቸው።
የፍርድ ቤቱ case ምን ላይ ደረሰ?
የፍርድ ቤቱ case በዛ ሰዓት ከፍተኛ አቅምም ስለሌለኝ ትቼ ፍች ብቻ በፍርድ ቤት አካሄደን ወደዛ ሄጄ ነበር። አሁን ደግሞ ከሰው ምዳስ በስራም ላይ ስላልነበርኩ ኮንዶሚኒየሙን ሽጠን እንከፋፈል በምላት ሰዓት አይ ብትፈልግ በክስ አለችኝ። በክስ አልከስሽም፣ ራስሽ እንሽጥ ብለሽ ትመጪያለሽ ብዬ ሁሌ ጸሎቴ ይሄ ነው።
አሁን ኮንዶሚኒየሙ በማን ስም ነው ያለው?
ኮንዶሚኒየሙ በእሷ ስም ነው፣ ግን የጋራ ንብረት
የፍቻችሁ ምክንያት የሆነችው ኮንዶሚኒየሟ ነች።
ኮንዶሚኒየሟ ናት።
አሁን አንተ የበፊት የመጀመሪያ ሚስት ጋር ተመልሰሃል።
ከመጀመሪያ ሚስቴ ጋር ተመልሼ በጌታ እነሱን ወርሼ እገኛለሁ። ከእሷ ጋር ፍቻ አካሂጃለሁ።
ከነሱ ጋር አብረህ እየኖርክ ነው።
ከእነሱ ጋር አብሬ ነው ያለሁት።
ወደ መጀመሪያው ባለቤት ተመልሰህ አብራችሁ መኖር ከጀመራችሁ ምን ያህል ጊዜ ሆናችሁ?
ከመጀመሪያ ባለቤቴ ጋር አንድ ላይ ነው ያለነው። ድሮ ሁለት ሚስት ነው ያለኝ፣ ኦርቶዶክስና ሙስሊም።
ሁለት ይተዋወቃሉ?
በጣም ነው የሚተዋወቁ። ከልጅነት ጀምሬ ነበር ብለውት የመጀመሪያ ባለቤቴ ታውቅ ነበር ይህን ጉዳይ። እቺ ሁለተኛ ሙስሊሟን ባለቤቴ ትዳር የመጀመሪያዋን ባለቤቴ ከዳረችኝ በኋላ ተነሳ ወደ ውጭ ላኳት።
ራሷ ናት የዳረችህ?
አዎ። ከዳረችኝ በኋላ ውጭ ወጣች። ከውጭ በኋላ ስትመጣ ግን ትንሽም የስጋም ነገር ስላለን አይቻልም ብሎ ቤተሰብም ቤተዘመድም ብሎ ነበር። ከነበረው ሁኔታ አኳያ እሷ ከፍተኛ ሁኔታ ውስጥ ስለገባች ተመልሼ ደግሞ እምነቴን ብዬ ሙስሊም ሆኜ እሷን አገባሁ።
አሁን የመጀመሪያው ባለቤት የት ነው ያለችው?
ክፍለ ሀገር አለ፣ ባኮ።
ባኮ።
አዎ።
ባኮ ነው ያሉት።
የሶስት ልጆቼ እናት። አዎ።
የሶስት ልጆችህ እናት።
አዎ።
ከሁለተኛው ስንት ልጅ አለ?
ከሁለተኛው ሁለት፣ ከመጀመሪያው ሶስት።
ከሁለተኛው ስንት? ሁለት።
ሁለት፣ ከመጀመሪያው ሶስት።
በአጠቃላይ አምስት ማለት ነው።
አምስት።
መንፈሳዊ ዓለም ላይ አንድ አብዲ የሚል ጽሁፍ አየሁ። በትልቁ የተጻፈ አብዲ የሚል ጽሁፍ አየሁ። አብዲ የሚል ጽሁፍ አየሁ። አብዲ የሚል ጽሁፍ አየሁ። አብዲ፣ አብዱ እንደዚህ የሚል ጽሁፍ አየሁ። ውጣ። ማነው ስምህ? አብርሃም። ከየት ነው የመጣው? አብርሃም። ከማን ጋር ነው የመጣው?
ብቻዬን።
ብቻህን ነው የመጣው?
አዎ።
አብራችሁ ነው። አብዲ።
አቤት።
በጌታ ምን ያህል ጊዜ ሆነ?
2009 ነው የተቀበልኩት። ቢያንስ 5 ዓመት።
5 ዓመት።
አዎ።
በጌታ 5 ዓመት።
አዎ።
አንተስ በጌታ ስንት ዓመት ነው?
በጌታ አሁን ጌታን ከተቀበልኩ ሶስተኛ ወሬን ልይዝ ነው።
ያንተም የእሱም ቤተሰብ ሁለታችሁም ላይ የሚወረወረው ፍላጻ ከትዳር ከ relationship ጋር የተገናኘ ፍላጻ ነው።
Yes.
አንተ እሱ ቤተሰብ ጋር ያለው ችግር አንተ ቤተሰብ ጋር አለ።
እውነት ነው።
ሁለት ሰው ያገባ ሰው አየው። ሁለት ሴት ጋር relationship ያለው ሰው አየው። እና ሰይጣን የእናንተን ቤተሰብ ከትዳር ጋር በተገናኘ እንዳይባረክ አድርጎታል።
Yes፣ ትክክል ነው። አንድ አጎቴ አለ፣ በስራ በፊት አብረን ብዙ ነገር ሰርተናል ከሱ ጋር እና እኔን እንደውም በዛ ጫት ነጋዴ ነበርኩኝ። እኔ በሰዓቱ አስቸጋሪ ሰው ነበርኩኝ። በዛ ጊዜ የሆነ ቦታ ይወስደኝ ነበር አንድ አጎቴ። ያ አጎቴ አሁን ደግሞ ተመልሶ ከኔ ቤተሰብ ጋር በጣም ውጊያ ላይ ነው ያለው እና ቤተሰቦቼን ወርሻለሁ እኔ።
ሁሉንም ወደ ጌታ መጥታችኋል። ቆይ፣ በመሀላችሁ አንድ ሰው ሲገባ አየሁ። አንደኛችሁን ወደዚህ ወሰዳችሁ፣ አንተን ደግሞ ወደዚህኛው ወሰዳችሁ። በመሀላችሁ የገባውን ሰውዬ ደግሞ ስሙን ሳይ መሐመድ የሚባል ሰው አየሁ።
መሐመድ አጎቴ ነው።
ያንተስ መሐመድ ማን ነው?
መሐመድ ወንድሟ ነው።
የእሷ
አሁንም በፍርድ ቤት ከሶኝ ያለው እሱ ነው።
Prophesy, Major One. Prophesy, Major Prophet.
ያንተን ቤተሰብ ወደዚህ እየተዋጋ ያለው መሐመድ ነው። አንተንም እየተዋጋ ያለው መሐመድ ነው።
መሐመድ ነው። መሐመድ ነው።
ሁለታችሁንም የሚዋጋችሁ መሐመድ ነው።
መሐመድ።
ልክ ነኝ አይደለ?
አዎ ልክ ነው።
Prophesy, Daddy, prophesy.
መሐመድ አጎትህ ነው ያንተ።
አዎ።
አንተ ደግሞ የእሷ
የባለቤቴ ወንድም ነው።
በጣም fight እያደረገህ ነው።
በጣም fight እያደረገኝ ነው።
Already እሷ ረስቷለች፣ ግን መሐመድ ነው በጣም እየተዋጋ ያለው።
መሐመድ በጣም እየተዋጋኝና አሁንም ፍርድ ቤት ራሱ አቃቢ ሕግ ጋር ከሶኝ በሱ ምክንያት ነው ፍቹም የተካሄደው። እሱ ነገር ፈለገኝ በምክንያት አድርገው እህቶቿ ጠቅላላ ከሰሱኝ። አሁን ፋይል እንዲያዘጋልኝ አቃቢ ሕግ ወይ ክስ ይፈረድብኝ ብዬ ተጣልተን ነበር። አሁን አዘጋልታለሁ ብሎ እያለ ነው፣ ግን አልሄደም። እስካሁን ድረስ አላዘጋልኝ። ክስ ከሶኝ መቶኛል ብሎ።
መሐመድ መሐመድ መሐመድ፣ ከዚህ ሰዓት ጀምሮ መንፈስ ቅዱስ ወደ ህይወታችሁ ከሚወረወር ከየትኛውም ፍላጻ ሁሉ ነፃ ወጥቷችኋል።
አሜን።
በኢየሱስ ስም ኃይል ነፃ ወጥቷችኋል።
አሜን።
በኢየሱስ ስም ኃይል ነፃ ወጥቷችኋል።
አሜን።
ከዚህ ሰዓት ጀምሮ ያንተም ቤተሰብ የሱም ቤተሰብ ነፃ ወጥታችኋል።
አሜን።
ከሁለታችሁም ህይወት ላይ የትኛውም እርግማን ለዘላለም ተሰበረ።
አሜን።
ተሰበረ በሉ።
አሜን።
እግዚአብሔር ሰበረው በሉ።
እግዚአብሔር ሰበረው። አሜን።
እግዚአብሔር ሰበረው በሉ።
እግዚአብሔር ሰበረው። አሜን።
የትኛውም እርግማን በሉ እስኪ።
የትኛውም እርግማን ከዚህ ሰዓት ጀምሮ ለዘላለምና ለዘላለም ተሰበረ።
ከዚህ ሰዓት ጀምሮ ለዘላለምና ለዘላለም ተሰበረ።
አሜን። ሃሌሉያ። ባይገርም ይሄ መሐመድ ያው አያቴ ድሮ ያመልክ ነበረ። ከዛ የተነሳ እስካሁን ትዳር የለውም። በጫት በረንዳ ሲንከራተት ነው ያለው። ከዚህ የተነሳ ውስጤ በጣም ግን ለሱ አስብለታለሁ። ውስጤ በጣም ተጎድቶ ነው ያለው እና በጫት በረንዳ ነው እንትን የሚንከራተተው። ስለዚህ በቃ እሱም ቢወርሰው ሌሎቹ ቀላል ነው። እግዚአብሔር አዎ።
እሱ ከተወረሰ ሌላው ቀላል። ከዚህ ሰዓት ጀምሮ በኢየሱስ ስም ኃይል ወረስካቸው።
አሜን።
አንተ ላይ ያለው የጸጋ ቃል ልባቸውን አሸነፈው።
አሜን።
ያልዳኑ ቤተሰቦቻችሁ በሙሉ ከዚህ ሰዓት ጀምሮ ጌታን እንዲቀበሉ ጸልያለሁ። ጌታን እንዲቀበሉ ጸልያለሁ። ጌታን እንዲቀበሉ ጸልያለሁ። ጌታን እንዲቀበሉ ጸልያለሁ። በኢየሱስ ስም ኃይል ጌታን እንዲቀበሉ ጸልያለሁ። አሁን ለሁለታችሁም ስነግራችሁ ስለ እርሻ አላወራችሁም። አሁን አንተ ስለ እርሻ እንዳወራህ ነው የፈለግከው። ስለ ሽንኩርት ስለ ቲማቲም እንዳወራህ ነው የፈለግከው አይደለ? Because ሽንኩርትና ቲማቲም ተክሎ ነው የመጣው።
ቃሪያ ተክዬ ያለው ጠዋት ስጸልይ እዚህ ጋር አሁን ቃሪያ ምዕራፍ ቢቃ ወደ ቲማቲም እና ፓፓያ ያስገባኝ ጌታ ያው እግዚአብሔር ብዙ ትንቢት ተናግሮኛል እና investor እንደሚሆን ነግሮኛል።
እያልክ ነው። እኔ አሁን
እና ያ ትንቢት አካል እንዲለብስ እፈልጋለሁ። በቃ
እኔ ደግሞ አልሰማኸኝም ማለት እኔ ስለ ሽንኩርትና ስለ ቲማቲም አላወራህም። እኔ ማወራህ አንተ አገልጋይ ነህ።
አሜን ሃሌሉያ።
ላንተ ይሁንልህ።
ተንብይልኝ የእግዚአብሔር ሰው።
ብዙ ሙስሊሞችን ወደ ጌታ ታመጣለህ።
አሜን።
ብዙ ሙስሊሞችን ወደ ጌታ ታመጣለህ።
አሜን።
በአንተ ምክንያት የናዝሬቱ ኢየሱስ
አሜን አሜን።
በሰፈርህ በከተማይትህ ላይ የሚታወቅ አምላክ ይሆናል።
አሜን።
የሚታወቅ አምላክ ይሆናል።
አሜን።
ና ወደዚህ።
ሃሌሉያ።
በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ኃይልን አካፈልኩ፣ ቅባትን አካፈልኩ።
አሜን።
ማገልገል ጀመር።
አሜን።
በኢየሱስ ስም ተካፈልክ፣ ተካፈልክ፣ እሳትን ተካፈልክ፣ እሳትን ተካፈልክ፣ እሳትን ተካፈልክ፣ ተካፈልክ።
አሜን። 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 አሜን።
ውሰድ፣ ውሰድ፣ ውሰድ።
አሜን አሜን አሜን። ሆነልኝ በኢየሱስ ስም አሜን። Thank you.
ከዚህ ሰዓት ጀምሮ ነፃ ወጣሁ፣ ነፃ ወጣሁ።
አሜን። አሜን።
የናዝሬቱ ኢየሱስ በእናንተ ቤት ውስጥ ንጉስ ሆነ።
አሜን። አሜን።
በሰፈርህ ላይ በመንደርህ ላይ ንጉስ ሆነ።
አሜን።
በኢየሱስ ስም ተባረክ።
አሜን።
መሐመድ ጌታን ይቀበላል። እሺ፣ ያንተም መሐመድ ጌታን ይቀበላል።
አሜን።
አሜን።
የእናንተም የ family member ኦች ሁሉ ጌታን እንዲቀበሉ ጸልያለሁ። ስማኝ፣ አንተና መሐመድ ሙሉ ወንጌል ቤተክርስቲያን ውስጥ አብራችሁ ስታመልኩ አየኋችሁ።
አሜን አሜን አሜን።
እግዚአብሔር የእሱን ቤተሰቦች ሲወርሳቸው አየሁ።
አሜን አሜን።
ሲወርሳቸው አየሁ።
አሜን።
እግዚአብሔርን የምትገልጥ ሰው ትሆናለህ። እሺ፣
አሜን።
ለብዙዎች የነፃ መውጣት ምክንያት ያደርግሃል።
አሜን።
By the way አሁን ያለችው ባለቤትህ ሰይጣን ገደልኳት አበቃላት ብሎ ደምድሞ ጨርሶ everything እንትን ብሎ የነበረች ሴት ነች።
አዎ።
ጨርሶ ነበር በቃ ሰይጣን ገደልኳት ብሎ፣ because 3 ዓመት ሙሉ አንተ ጎን አላየኋትም። ሰይጣን ገደልኳት አበቃላት የእሷ ነገር አከተመ ብሎ ሁሉን ነገር አቀነባብሮ ጨርሶ በህይወት የተረፈች ሴት ነች።
አዎ፣ ልክ ነህ ማለት ነው።
ከዚህ በኋላ ያንተን ህይወት ነፃ አውጥቻለሁ።
አሜን።
ቤተሰብህ ነፃ ወጥቷል።
አሜን።
ከዚህ በኋላ ያንተ ፋይናንስ አይበላም።
አሜን።
የእናንተም አይበላም።
አሜን።
የእናንተም ፋይናንስ በኢየሱስ ስም ኃይል አይበላም።
አሜን።
በኢየሱስ ስም ኃይል አይበላም።
አሜን።
የእናንተም ፋይናንስ በጌታ በኢየሱስ ስም ኃይል አይበላም።
አሜን።
በኢየሱስ ስም ኃይል አይበላም።
አሜን።
የእናንተም ፋይናንስ በናዝሬቱ ጌታ በኢየሱስ ስም ኃይል ከዚህ ሰዓት ጀምሮ አይበላም።
አሜን። አሜን።
ከዚህ ሰዓት ጀምሮ አይበላም። በኢየሱስ ስም ኃይል አይበላም።
አሜን።
አሁን ለአንድ ነገር ነው የምጸልይልህ። እጅህን አይንህ ላይ አድርግ። አንደኛው እጅህን በሁለቱም አይንህ ላይ አድርግ። እጅህን ስጠኝ። ለምን እንደምጸልይልህ ታውቃለህ? በህልምህ የሚያስጨንቁ ነገሮችን ታያለህ።
ልክ ነው።
እባብ ታውቃለህ?
አዎ።
እባብ ሲያሯርጥ ታያለህ። ብዙ የሚያስጨንቁ ነገሮችን ታያለህ።
ልክ ነው።
ወደ አንተ ህይወት የተወረወረ ፍላጻ ሁሉ ለዘላለም ተሰበረ።
አሜን።
Even ከ2 ቀን በፊት ያየኸው የሚያስጨንቅ ህልም አለ።
ልክ ነው። ልክ ነው።
ራስህን ሙተህ ነው ያየኸው?
እ?
ምንድን ነው ያየኸው?
መጥፎ በቃ ቤት ውስጥ ባለቤቴን እንትን ብሎ በቃ ሊወስዳት ያለ ነገር አየሁ።
አዎ።
በዛው በቃ ብድግ ብዬ እንትን አልኩ። ዱላ ነገር ይዤ በጓሮ በኩል ወጣ። በቃ።
የሞት መንፈስ ከእናንተ ህይወት ላይ ተሰበረ።
አሜን።
ከዚህ በኋላ ህይወትህ ነፃ ወጥቷል።
አሜን።
የእግዚአብሔር እጅ የእናንተን ቤተሰብ ነፃ ወጥቶታል።
አሜን።
በኢየሱስ ስም ተባረክ።
አሜን።
ከዚህ በኋላ financial በርህን አስከፍቻለሁ።
አሜን።
በኢየሱስ ስም ክብር ለኢየሱስ ይሁን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።